ዛሬ የምንነግራችሁ ታሪክ የአንድ ቅዱስ ታሪክ አይደለም። ዩትሮፒየስ ስለተባለ ስለ አንድ ሰው እንነግራችኋለን። ታሪኩ ብዙ እንደሚያስተምራችሁ እርግጠኛ ነን። ታሪክ ብቻ አይደለም። ቅዱስ ዮሐንስ አፈወርቅ ዩትሮፒየስን ምክንያት አድርጎ ስላስተማራቸው ትምህርቶችም እንነግራችኋለን። ሁሉም ነገር የከንቱ ከንቱ እንደሆነ በዚህ ቪዲዮ ትመለከታላችሁ። በሀብታችን፣ በስልጣናችን፣ ባለን ነገር መመካት እንደሌለብን ይህ ታሪክ ያስተምረናል። አስተማሪያችን ቅዱስ ዮሐንስ አፈወርቅ ነው። መልካም ቆይታ።
የምስራቁ የሮም ክፍለ ግዛት ንጉሥ ቄሳር የነበረው አርቃዲዮስ 395 እስከ 408 ዓመተ ምህረት የምዕራቡ ክፍለ ገዢ እንደነበረው እንደ ወንድሙ እንደ አኖሪዮስ 395 እስከ 423 ዓመተ ምህረት በአስተሳሰቡ ደከም ያለ ነበር ይሉታል። በእርሱ ዘመን የምስራቁ የሮም ግዛት ዋናዎቹ ገዢዎች የይስሙላ የሆኑ ዋናው ስልጣን በሚኒስትሮቻቸው የስልጣን ምኞትና ጥላ ስር የወደቀበት ጊዜ ነበር። አርቃዲዮስ ሲነግስ በመጀመሪያ የነበረው ዋናው ገዢ የጎል ወይም የፈረንሳይ ሰው የነበረ ሩፊኖስ ነበር። የሩፊኖስ ተንኮሉ፣ እብሪተኝነቱና የተመኘውን ነገር ሁሉ በኃይል የመውሰድ ጸባዩ ሕዝቡን በጣም እያስቆጣ ሄዶ በመጨረሻ ንጉሱ ባለበት ንግግር እያደረገላቸው በነበሩት ወታደሮች ተገደለ። የእርሱ በአርቃዲዮስ ዘንድ የነበረው ታማኝነትና ቦታ ወዲያውኑ በዩትሮጲየስ ተያዘ። ዩትሮጲየስ የተወለደው በዘመኑ በነበረው ሥርዓተ ማህበረሰብ መሰረት ከባሪያ ቤተሰቦች በሜሶፖታሚያ ነበር። በልጅነቱና በወጣትነቱ በተለያዩ ጌቶች ወይም ባለቤቶች እጅ ብዙ የተዋረደና አስቸጋሪ የሆኑ ሥራዎችን እየሰራ አልፏል። በኋላም ጌታው የነበረ የወታደር ቤት ሹም ልጁ ስትዳር እርሱን ስጦታ አድርጎ ሰጣት። ሆኖም ያቺ ሴት ዩትሮጲየስ ጉልበቱ እየደከመ ስለሄደ ለሌላ ሰው ሳትሸጠው ከቤቱ አስወጥታ አባረረችው። ከዚያም በቁስጥንጥንያ አስቸጋሪ ሕይወትን ይገፋ ጀመር። በዚያን ጊዜ የቤተ መንግሥት ሹም የነበረ አንድ ሰው አይቶት አዘነለትና በቤተ መንግሥት በዝቅተኛ ሥራ ውስጥ ቦታን ሰጠው። ያም ሁኔታ ወደፊት ለሚደርስበት ነገር በር ከፋች ነበር። የተሰጠውን ዝቅተኛ ሥራ በጥንቃቄና በትጋት በመስራቱ አልፎ አልፎ በሚናገራቸው የአስተዋይነትና የጥበብ አነጋገሮች በጣም ሃይማኖተኛ መስሎ በመታየቱ የቴዎዶሲዮስ ቀዳማዊን በ379 እስከ 395 ዓመተ ምህረት የአርቃዲዮስና የአኖሪዮስ አባት ትኩረትን መሳብ ቻለ። ቀስ በቀስም በአስቸጋሪና የተወሳሰቡ ጉዳዮችና ተልእኮዎች ላይ እስከሚመደብ ድረስ የቴዎዶሲዮስን እምነት እያገኘ ሄደ። ታላቁ ቴዎዶሲዮስ ሲሞት ዋናው የቤተ መንግሥት ጉዳይ ኃላፊና አዛዥ የአርቃዲዮስ የቅርብ አማካሪና ከእርሱ የማይለይ የቅርብ ሰው ሆነ። የሩፊኖስም ዋና ዘዴኛና ቁርጠኛ ተቀናቃኙ ሆነ። ሩፊኖስ ለአርቃዲዮስ ልጁን ለማጋባት የነበረው ዕቅድ ከሽፎ አርቃዲዮስ አውዶክስያስን እንዲያገባ ያደረገው ይኸው ዩትሮጲየስ ነበር። ሩፊኖስ ከተገደለ በኋላ መንግስቱ በእጁ ስር ሆነ። ሆኖም ስልጣኑን ከትዕቢተኛውና ከእብሪተኛው ሩፊኖስ ይልቅ በበለጠ ዘዴ ይጠቀም ነበር። ቀስ በቀስም አደገኛ ተፎካካሪዎቼ ይሆናሉ ያላቸውን ሁሉ በተለያየ ሰበብ ከመንገድ በማስወጣት ወደ ስልጣንና የኃይል ጫፍ መድረስ ጀመረ። ቤተ ክርስቲያን ወደ እርሷ የገቡትን አሳልፋ ላለመስጠትና ከጥቃትና ከቅጣት ለመጠበቅ ያላትን መብት በሕግ በመሻር የእርሱ ተጠቂ የሆኑትን ሰዎች የመጨረሻ የመሸሸጊያና የመጠለያ ተስፋ አሳጣቸው። ይህን የቤተ ክርስቲያን መብት በአዋጁ ለመጀመሪያ ጊዜ የሻረው እርሱ ነው። በኦሪቱ ሕግ ሙሴ ጠላቱ ያልሆነውን ባልንጀራውን ሳያውቅ የገደለ ሰው ይሸሽባቸውና ወደ እነርሱ ሸሽቶ በሕይወት ይኖርባቸው ዘንድ ከዮርዳኖስ ወንዝ ማዶ ሦስት ከተሞችን ለይቶ የመሸሸጊያና የመጠለያ ቦታዎች ብሎ ሰይሟቸዋል። ወደ እነዚህ ከተሞች የገባ አይያዝም፣ አይቀጣም ነበር። ኦሪት ዘዳግም ምዕራፍ 4 ከቁጥር 41 እስከ 43። በሐዲስ ኪዳን ዘመንም ወደ ቤተ ክርስቲያን የገባ ሰው ለማንም ቢሆን ተላልፎ አይሰጥም። በአንድ ሀገር ውስጥ ወዳለ የሌላ ሀገር ኤምባሲ ውስጥ መግባትና ወደዚያ የገባን ሰው መያዝን ያን ሀገር እንደ መድፈር እንደሚቆጠረው ሁሉ የእግዚአብሔር መንግሥት ወካይና ተምሳሌት ወደ ሆነችው ወደ ቅድስት ቤተ ክርስቲያን የገባን ሰው መውሰድና ግቢዋን መድፈርም የቤተ ክርስቲያንን አምላክ እግዚአብሔርን መድፈር ነው። ቤተ ክርስቲያን ከኤምባሲዎች በጣም ትበልጣለችና። ዩትሮጵየስ በስልጣን ዘመኑ በአዋጅ ሽሮት የነበረው ይህ የቤተ ክርስቲያን መብት ነበር። ያ ጠላቶቹን ለማጥቃት ሲል የሻረው ሕግ ግን በኋላ ላይ ከማንም በላይ ለራሱ ሕይወት በእጅጉ አስፈላጊ ሆኖ አግኝቶታል። በዚህም ለጠላቴ ብለህ ጉድጓድ ስትቆፍር በጣም አታርቀው፣ የሚገባበት አይታወቅምና የሚለው ብሂል ደርሶበታል። ዩትሮጵየስ ስልጣንን ሁሉ በእጁ ካደረገ በኋላ ብዙ የመንግስት የቢሮ ኃላፊዎችና የአገር ገዥነትና የተለያዩ ስልጣኖችን እንደ ጨረታ ከፍተኛ ገንዘብ ለሚያመጡት ይሰጥ ነበር። ንጉሡን ቂላቂል በሆኑ አጃቢዎች ዙሪያውን በማጠር አእምሮውን በተለያዩ ተድላ ደስታዎች በመደለልና በማታለል ብዙ ጊዜ ወደ ባህር ዳርቻ ወደ መዝናኛዎቹ በመውሰድና በዚያ ካለው ደስ የሚል አየርና መዝናኛ በቀር ሌላ ነገር እንዳያስብ በማድረግ ጥንቱንም ከቀደሙት ነገሥታት አንጻር ደከም ያለ ነው የሚባለውን ንጉሥ አርቃዲዮሱን የበለጠ አዳከመው። ንጉሡ ከእርሱ በቀር ሌላ ጠንካራና ችሎታ ያለው ሰው ያለ እንደማይመስለውና ዓይኑን ወደ ሌላ እንዳያዞር አደረገው። ከትንሹ ነገር ጀምሮ እስከ ትልቁ መንግስታዊ ጉዳይ ድረስ ሁሉም ነገር በዩትሮጵየስ ስልጣን ስር ወደቀ። ንጉሥ አርቃዲዮስ ግምጃ ከለበሰ አሻንጉሊት ብዙም የማይሻል ሆነ። ጃንደረባውና ባሪያ የነበረው ዩትሮጵየስ የሮማ ግዛት ግማሽ ክፍል የምስራቁ የሮማ ግዛት እውነተኛ ገዢ ሆነ። በ397 ዓመተ ምህረት ሊቀ ጳጳሳት ኔክታሪየስ ሲሞት ቅዱስ ዮሐንስ አፈወርቅ እርሱ ሳይፈልግ በቁስጥንጥንያ መንበር ላይ እንዲሾም የተደረገው በእርሱ ምክር ነበር። ይህንን ያደረገውም ዩትሮጵየስ ስለ ቅዱስ ዮሐንስ አፈወርቅ አስቀድሞ ይሰማ ስለነበረ ነው። ሆኖም የቤተ መንግሥት አድማቂና እርሱ እንደፈለገው የሚሆንለት ሰው ያገኘ መስሎት ቅዱስ ዮሐንስ አፈወርቅን እንዲሾም አድርጎ ከነበረ በኋላ ላይ እውነታውን ሲያይ ግን በራሱ ምክርና አስተሳሰብ በጣም ተበሳጭቶ መሆን አለበት። የቅዱስ ዮሐንስ አፈወርቅን የስብከተ ወንጌል ተልእኮዎችና ሥራዎች በገንዘብ በመርዳትና በማገዝ ቤተ ክርስቲያንን የረዳ ለመምሰል ያደርጋቸው የነበሩ አንዳንድ ማስመሰሎች ሊቀ ጳጳሳቱን ቅዱስ ዮሐንስ አፈወርቅን በአስተዳደሩ የሚደረገውን ግፍና ተንኮል ከማየት ዓይኖቹን አልሸፈኑትም። በምንም ነገር ከማይደለለውና ከእውነት በቀር ለማንም ሰው ለማያዳላው ማንኛውንም ነገር በውጫዊ ሁኔታና ገጽታው ሳይሆን በይዘቱና በትክክለኛ ማንነቱ ከሚመዝነው ከቅዱስ ዮሐንስ አፈወርቅ ተግሣጽና የማስጠንቀቂያ ትምህርት ነፃ ሊያደርገው አልቻለም። ቅዱስ ዮሐንስ አፈወርቅ ሀብታሞች ለሚያደርጉት ግፍና ጭቆና አግባብ አለመሆንና ይህንን በጽኑ በማውገዝ ባስተማረ ቁጥር የእነዚህ ነገሮች ዋና መገለጫና ማሳያ ዩትሮጵየስ መሆኑ ለሁሉም ሰው ግልጽ ነበር። በመጨረሻም ዩትሮጵየስ የሮማን ምስራቃዊ ክፍለ ግዛት ዋና ገዥነት ስልጣን መያዝ ብቻ ስላልበቃው የክብር ስሙም እንዲሰጠው ፈለገ። ፓትሪካንና ቆንስላ የተባሉትን የማዕረግ ስሞች ንጉሡ እንዲሰጠው በማድረግ የራሱን የውድቀት መንገድ ደህና አድርጎ አመቻቸ። እነዚህ የማዕረግ ስሞች በዘመኑ በጣም የተከበሩ ስለነበሩ ጃንደረባና ባሪያ ለነበረው ሰው መሰጠታቸው በመላው የሮማ ግዛት ቁጣን ቀሰቀሰ። ዩትሮጵየስ ቆንስላ ተብሎ ተሰየመ። ከዚያም ከፍተኛው የመንግስት ምክር ቤት ወይንም ሴኔት አባላት፣ የሲቪልና የወታደራዊ ከፍተኛ ባለስልጣናት ሁሉም እርሱን እንኳን ደስ አለህ ለማለት ወደ ቤተ መንግሥት ተጣደፉ። የኢትሮጴስን እጅና የተጨማደደ ፊቱን ሳይቀር ለመሳም ተሽቀዳደሙ። እንደ ጽኑ የሕግ አለኝታና ጠባቂ የንጉሡ የአርቃዲዎስ ሁለተኛ አባት አድርገው በመቁጠር ተሳለሙት። በዳኛና በጦር ጀግና ምስል የተሰሩ የኢትሮጴስ የብርና የእብነ በረድ ሐውልቶች በከተማው የተለያዩ ቦታዎች ተተከሉ። በሐውልቶቹ ላይም የቁስጥንጥንያ ከተማ ሦስተኛ መስራች ከቢዛስና ከቆስጠንጢኖስ ቀጥሎ እንደሆነ የሚገልጹ ጽሑፎች ተቀርጸውበት ነበር። ዩትሮጵየስ ስልጣኑ የሚያልፍ አልመሰለውም። የዕለቱን እንጂ የወደፊቱን ማሰብ አልቻለም። ከጦር ሰራዊቱ ውስጥ ጎቲክ የነበረ ትሪቢጅልድ የሚባል ታዋቂ አንድ መኮንንን ለራሱ የማዕረግ እድገትን፣ በስሩ ላሉ ወታደሮች ደግሞ የተሻለ ክፍያን ጠየቀ። ይህ ጥያቄው በዩትሮጵየስ በንቀት ውድቅ ተደረገበት። ትሪቢጂልድ በዩትሮጵየስ መልስ በመበሳጨቱ በስሩ ካሉት ወታደሮች ጋር አመጸ። ዩትሮጵየስም ከታማኞቹ አንዱን የጦር መሪ አዘመተበት። ነገር ግን የተላከው ጦር በአሳፋሪ ሁኔታ ተሸንፎ የዩትሮጵየስ ታማኝ የነበረው የጦር መሪም ተገደለ። ጦሩም ተበታተነ። በዚያን ጊዜ ቁስጥንጥንያ በሽብርና በሕዝባዊ ቁጣ ስር ወደቀች። በዚህ ጊዜ የቤተ መንግሥት ጦር አዛዥ የነበረው ሌላው ደግሞ ዩትሮጵየስ ከስልጣን ካልወረደና ካልተባረረ በስተቀር የአመፁን መስፋፋት ለማስቆም ምንም ማድረግ አልችልም ሲል አወጀ። ይህ ጥያቄም ከእርሱ ከዩትሮጵየስ ብዙ ስድብና ንቀት ይደርስባት በነበረችው በንግሥቲቱ በአውዶክሲያ ተደገፈ። በዚያን ጊዜ ዩትሮጵየስ የነበረው ስልጣንና ማዕረግ ክብሩ ሁሉ በአንድ ጊዜ ተገፈፈ። ንብረቱ ሁሉ መወረሱ ታወጀ። ቤተ መንግሥቱን በፍጥነት ጥሎ ካልጠፋም ሞት እንደሚጠብቀው ተነገረው። በአንድ ጊዜ ከስልጣንና ከክብር ጫፍ ወደ መሬት ጥልቅ ተንኮታክቶ የወደቀው ይህ ሰው በዚያን ጊዜ ወዴት ይሂድ? በዚያ የመጨረሻ የጭንቀትና የችግር ጊዜ ሊሄድባት የሚችለው አንድ ቦታ ብቻ ነበረች። ይኸውም የቤተ ክርስቲያን ወደ እርሷ የሚመጣውን ማንኛውንም ሰው አሳልፎ ያለመስጠት መብቷ ነበር። ሆኖም ራሱ ዩትሮጵየስ ከትንሽ ጊዜ በፊት ቀደም ብሎ ባወጣው ሕግ ይህንን የቤተ ክርስቲያን መብት በአዋጅ ሽሮታል። እንዲህም ቢሆን የቤተ ክርስቲያንን የመጠጊያነት መብት የሚሽረውን አዋጅ ቤተ ክርስቲያን ስትቃወመው እንደነበረ ስለሚያውቅ፣ እንዲሁም ሊቀ ጳጳሳቱ ቅዱስ ዮሐንስ አፈወርቅ እርሱ በአዋጅ የሻረው የቤተ ክርስቲያን መብት ይህን አዋጅ ላወጣው ለራሱ ሳይቀር ጠቃሚው የነበረ መሆኑን ለማሳየት ሲል አይጨክንብኝም ይሆናል በሚል ተስፋ ዕድሉን ለመሞከር ወሰነ። በተጨማደዱ ጉንጮች እምባውን እያወረደ ራሱና ግራጫ ፀጉሩ በአቧራና በጭቃ ተለውሶ የመጨረሻ አሳዛኝ በሆነ የለማኝና የደጅ ጠኝ ገጽታ ሆኖ ወደ ቤተ ክርስቲያን ገብቶ ከመቅደሱ ፊት ለፊት ያለውን መጋረጃ ገልጦ ከአንድ አምድ ላይ ልጥፍ ብሎ ተጠጋ። በዚያም በጣም አንጀት በሚያላውስ አሳዛኝ ሁኔታ ላይ ሆኖ ቅዱስ ዮሐንስ አፈወርቅ አገኘው። እርሱን እየፈለጉ ቤተ ክርስቲያን የገቡት ወታደሮች የመሳሪያቸው ኳኳታ ስደተኛው ዩትሮጵየስ በተሸሸገበት ቦታ ይሰማ ነበር። እርሱም ከንፈሮቹ እየተንቀጠቀጡ የቤተ ክርስቲያንን የማስጠጋትና ወደ እርሷ የገቡትን አሳልፎ ያለመስጠት መብት አጥብቆ ተማጸነ። ነገር ግን እርሱ አሁን የሚማጸነውን የቤተ ክርስቲያንን ጥገኝነት የመስጠት የመጠለያነት መብቷን አጥፊ የነበረ እንደመሆኑ አልተደረገበትም። ቅዱስ ዮሐንስ አፈወርቅ ቤተ ክርስቲያን በጠላቷ ላይ እንዲህ ያለ አደገኛ በቀልን ትበቀል ዘንድ በተሰጣት ዕድል ደስ አለው። ዩትሮጵየስን ወደ ንዋያተ ቅድሳት ማስቀመጫ ክፍል አስገባው። ይፈልጉትና ያሳድዱት ለነበሩት ወታደሮች ለእናንተ አሳልፌ አልሰጠውም አላቸው። በእኔ ሰውነት ላይ ተረማምዳችሁ ካልሆነ በስተቀር ማንም የቤተ ክርስቲያንን ግቢ ሊዳፈር አይችልም። ቤተ ክርስቲያን ክብሯን ለእኔ አደራ የሰጠችኝ የክርስቶስ ሙሽራ ናት። እኔም ፈጽሞ አልከዳትም አለ። ከዚያም ይህ ጉዳይ ወደ ንጉሡ እንዲቀርብ በመፈለጉ ቅዱስ ዮሐንስ አፈወርቅ ሰይፍና ጦር በታጠቁ ወታደሮች እንደ እስረኛ በግራና በቀኝ ተከቦ ከቤተ ክርስቲያን ወደ ቤተ መንግሥት ሄደ። በዚያም በንጉሡ ፊት የቤተ ክርስቲያንን የመጠጊያነት መብት የሚሽረው ሕግ የወጣው ያለ አግባብ መሆኑንና ይህን መብቷን ማንም ሊጋፋት እንደማይገባ በድፍረት አስረዳ። ንጉሡ አርቃዲዮስም የወደቀውን ሚኒስተር ስደት ለማክበር ቃል ገባለት። በቁጣ ላይ የነበሩትን ወታደሮችም በጭንቅ ውሳኔውን እንዲቀበሉ አሳመናቸው። ቀጣዩ ቀን እሁድ ነበር። በዚያ ዕለትም የቤተ ክርስቲያንን የመጠለያነት መብት ለመሻር የወጣውን ሕግ ጉዳይ ባለማለትና የቤተ ክርስቲያንን መብቷን ለመጠበቅና የተሰደደውን ሚኒስተር ለማዳን በቆራጥነት ከታገለው ከቅዱስ ዮሐንስ አፈወርቅ አንደበት ምን እንደሚነገር ለመስማት በጣም ብዙ የሆነ ሕዝብ ከመሰብሰቡ የተነሳ የቤተ ክርስቲያኑ ግቢ ተጣበበ። በተግባር እስኪያዩ ድረስ እንዲህ አይነት ድራማዊ ትርኢት በእውነት በገሃድ መሆኑን ያመኑ ጥቂቶች ብቻ ነበሩ። ሊቀ ጳጳሳቱ ሁልጊዜ የሚያስተምርበት ቦታ ላይ ሆኖ የቤተ መቅደሱ መጋረጃ ሲገለጥ አሳዛኙ ዩትሮጵየስ ከአንድ አምድ ስር ኩርምት ብሎ ተጠግቶ ሲያዩ ከዚህ አባት የሚጣፍጥ አንደበት ምን እንደሚወጣ በጉጉት በመጠባበቅ የሁሉም ዓይን እርሱ ላይ አረፈ። ቅዱስ ዮሐንስ አፈወርቅ ስለ ዓለማዊ ክብር፣ ብልጽግናና ድሎት ከንቱነት ብዙ ጊዜ አስተምሯል። አሁን ግን በዚህ ዓለም ስልጣን፣ ክብርና ሀብት ሁሉ የመጨረሻ ጫፍ ላይ ከደረሰ በኋላ ሁሉም በአንድ ቀን አጥቶ ከኋላው በጭንቀትና በሐዘን ኩርምት ብሎ በተቀመጠው በዩትሮጵየስ የተግባር ማሳያነትና ማስረጃነት ትምህርቱን ለሕዝቡ ልብ የበለጠ እንዲረዳ የሚያደርግበት ልዩ አጋጣሚ አገኘ። ዩትሮጵየስ ለትንሽ ቀናት ያህል በቤተ ክርስቲያን ግቢ ውስጥ ከቆየ በኋላ በድንገት ጠፋ። በቤተ ክርስቲያን ባገኘው ጥበቃ ላይ እምነት አጥቶ በስውር ለመጥፋት ፈልጎ ይሁን ወይንም የሞት ቅጣት ከሀገር በመባረር ይለወጥልኛል በሚል ተስፋ ሄዶ እጅ ይሰጥ በእርግጠኝነት አይታወቅም። ቅዱስ ዮሐንስ አፈወርቅ ቤተ ክርስቲያንን ትቶ ባይጠፋ ኖሮ ቤተ ክርስቲያን መቼም ቢሆን አሳልፋ አትሰጠውም ነበር ብሏል። የሆነ ሆኖ ተይዞ ወደ ቆጵሮስ ተወሰደ። ብዙም ሳይቆይ ወዲያውኑ ወደ ቁስጥንጥንያ እንዲመጣ ተደርጎ በተለያዩ ታላላቅ ወንጀሎች ተከሶ የሞት ፍርድ ተፈረደበት። ወደ ኬልቄዶን ተወስዶ በዚያ አንገቱ ተቀልቶ ተገደለ። በእርሱ ታውጆ የነበረው ማንም ወደ ቤተ ክርስቲያን ሄዶ ጥገኝነት እንዳይጠይቅና ቀድሞ የገባም ካለ ተላልፎ እንዲሰጥ በማለት ያወጣው አዋጅም ከመንግሥት ሕጎች መዝገብ ተሰረዘ። ቅዱስ ዮሐንስ አፈወርቅ በዩትሮጵዮስ እንዲህ መሆን ምክንያት ሁለት አስደናቂ ትምህርቶችን አስተምሯል። የመጀመሪያው ትምህርት የተሰጠው ከላይ እንደተገለጠው ዩትሮጵየስ ከቤተ መንግሥት ተባሮ ሕይወቱን ለማዳን ወደ ቤተ ክርስቲያን በተሰደደ ማግስት በሰንበተ ክርስቲያን እሁድ ቀን ነበር። ሁለተኛው ደግሞ ዩትሮጵየስ የቤተ ክርስቲያንን ግቢ ትቶ ከጠፋ ከጥቂት ቀናት በኋላ ነበር። የመጀመሪያው ትምህርት እንደሚከተለው ተተርጉሞ ቀርቧል። ትምህርት 1። ጃንደረባ ፓትሪካንና ቆንስላ ስለነበረው ዩትሮጵየስ። Patrician and Consul። እነዚህ ማዕረጎች በሮማ ግዛት ዘመን በቤዛንታይን ነገሥታት በቀጥታ ለሚሾም ሰው የሚሰጡ ከፍተኛ የሥልጣን ቦታዎችና የክብር ማዕረጎች ነበሩ። ፓትሪካኖች ወይም ቆንስላዎች ከንጉሡ ቀጥሎ ከፍተኛ ስልጣን የነበራቸው ነበሩ። ነገሥታቱ ደከም ሲሉ ደግሞ የእነርሱ ስልጣንና ፈላጭ ቆራጭነት ጎልቶ ይወጣ ነበር። ዩትሮጵየስም እንዲህ ነበር። ሁሉ ከንቱ፣ የከንቱ ከንቱ። ይህ ቃል ሁልጊዜ ማስታወስና ማለት ይገባል። በተለይ ደግሞ በአሁኑ ጊዜ የበለጠ ይህንን ልንል ይገባል። ዙሪያህን ከቦህ የነበረው የቆንስላነት አስደሳችና ግርማ ያለው ክብር አሁን የት አለ? በፊትህ የሚዘፍኑትና የሚያሸበሽቡት የውዳሴዎችና የሽብሸባዎች ድምፅ የት ገቡ? የሚደገሱት ድግሶችና የሚዘጋጁት ማዕዶችስ የት አሉ? ይበረከቱልህ የነበሩት የቲያትር ቤቶች እቅፍ አበባዎችና ይገለጡልህ የነበሩት ያማሩ መጋረጃዎች የት ደረሱ? በከተማ ስትንቀሳቀስ ይቀበሉህ የነበሩት ጭብጨባዎች የት አሉ? በፈረስ ግልቢያና በሰረገላ እሽቅድድም በነዛ ቦታዎች የነበሩት እልልታዎችና የተመልካች ቁልምጫዎች የት አሉ? ሁሉም አሁን የሉም። ላይመለሱ በነው ጠፍተዋል።
ቅጠሉን ሁሉ የሚያረግፍ ኃይለኛ ነፋስ በዛፉ ላይ ነፍሶበታል። ዛፉን ከስሩ በማነቃነቅ ግንዱን ብቻ ራቁቱን አሳየን። ከነፋሱ ኃይለኝነት የተነሳ ለዛፉ አንድ ቅጠል እንኳን አላስቀረለትም። ከዚያም አልፎ ከስሩ ነቅሎ ሊጥለው ደረሰ እንጂ። የግፍ ጓደኞችህና ግብረ አበሮችህ አሁን የት ደረሱ? የመጠጥ አጃቢዎችህና ጓደኞችህ አሁን የት ናቸው? ቀኑን ሙሉ ለክብርህ የሚቀዳው ወይንና የሚርመሰመሱት ጥገኞችህ፣ በማዕድ ቤት ሰራተኞችህ የፈጠራ ችሎታ እየተፈለሰፈ የሚቀርበው ልዩ ልዩ ትዕይንት፣ ጣፋጭ መብልና መጠጥስ፣ ስልጣንህን ደጅ ሲጠኑና ዙሪያህን ሲከቡ የነበሩት፣ ያንተን ትኩረት ለመሳብና ለማግኘት ሲሉ ማንኛውንም ነገር ሲያደርጉና ሲናገሩ የነበሩትስ የት አሉ? ለካ ሁሉም የሌሊት ቅዠቶች ኖረዋል። ሌሊቱ አልፎ ቀኑ በመምጣቱ ከጨለማው ጋር አብረው የጠፉ ህልሞች ብቻ ነበሩ። የአበባ ወራት ሲያልፍ የጠወለጉና የረገፉ አበባዎች ነበሩ። ያለ መስሎ ታይቶ እንደ ጠፋ ጥላ፣ ወደ አየር ተኖ እንደ ጠፋ ጢስ፣ ማምቶ እንዳለቀ አረፋ፣ እንደ ተበጣጠሰ የሸረሪት ድር ነበሩ። ስለዚህ ሁልጊዜ ይህንን መንፈሳዊ መዝሙር እንዘምራለን። ሁሉ ከንቱ የከንቱ ከንቱ ነው የሚለውን። ይህ አባባል ሁልጊዜ በግድግዳችን፣ በልብሳችን፣ በገበያ ቦታ፣ በቤት ውስጥ፣ በመንገዶች ላይ፣ በበራችንና በግቢያችን፣ ከዚያም ሁሉ በላይ ደግሞ በእያንዳንዳችን ሕሊና ላይ ሊጻፍና ሁልጊዜ ለተዝካሯችን ዋና ርዕሰ ጉዳይ ሊሆን ይገባል። የሚያታልሉ ነገሮችና በጭንብል የተሸፈኑ ማስመሰሎች ለብዙዎች እውነታ መስለው በሚታዩበት መጠን እያንዳንዳችን ጠዋትም ሆነ ማታ እርስ በርሳችን ስንገናኝ በማንኛውም ጊዜ አንዱ ለሌላው፣ ሌላውም መልሶ ለአንዱ ሁሉ ከንቱ የከንቱ ከንቱ ነው ሊለው ያስፈልጋል። ሀብት ንብረት ጠፊ ነው እያልኩ ሁልጊዜ ስነግርህ አልነበረምን? ሆኖም አንተ ግን ልብ ብለህ አልሰማኸኝም። ገንዘብ ምስጋና የለሽና ውለታ ቢስ አገልጋይ መሆኑን ስነግርህ አልነበረምን? አንተ ግን ነገሩን ለማመንና ለመቀበል አልቻልህም ነበር። አሁን ግን ኃላፊና ጠፊ ብቻ ሳይሆን እንዲሁም ውለታ ቢስ አገልጋይ ብቻ ሳይሆን ሕይወት አጥፊ መሆኑን በተግባር የደረሰብህ ነገር አረጋግጧል። አሁን እንድትፈራና እንድትንቀጠቀጥ ያደረገ ይኸው ነውና እኔ እውነቱን ስለተናገርኩ በተቆጣህ ጊዜ ሁሉ ከሚያቆላምጡህና ከሚያወድሱ ሰዎች የበለጠ እኔ እወድሃለሁ ስልህ አልነበረምን? በጥፋትህ እገስጽህ የነበርኩት እኔ ከሚያጅቡህና ከሚያደንቁህ ይልቅ ለአንተ አስብልህ ነበር። በእነዚህ ቃላት ላይስ ከጠላት መሳም ይልቅ የጓደኛ ማቁሰል ይሻላል የሚል ቃል አብሬ አልነገርኩህምን? የኔን ማቁሰል በጊዜው ልብ ብለኸውና ተቀብለኸው ቢሆን ኖሮ የእነርሱ መሳም አሁን ይህንን የመሰለ ጥፋት አያመጣብህም ነበር። የኔ ማቁሰል ጤነኛ ትሆን ዘንድ የሚረዳህ ነበር። የእነርሱ መሳም ግን እንዲህ ያለ የማይድን በሽታን አመጣብህ። ጽዋህን ይሸከሙ የነበሩት አሁን የት አሉ? በገበያ ቦታ ስታልፍ ከፊት ሆነው መንገድህን ይመሩና ያጠሩ የነበሩት አሁን የት አሉ? ውዳሴህን በሰው ሁሉ ጆሮ ሲያንቆረቁሩ የነበሩትስ አሁን የት ደረሱ? ያንተን አጃቢነት ጥለው ሸሽተዋል፣ ከድተውሃል። በአንተ መከራ ላይ መውደቅ የራሳቸውን ደህንነት እያመቻቹ ናቸው። እኔ ግን እንዲህ አላደርግም። እንዲህ በገጠመ አሳዛኝ ሁኔታ አልተውህም። በወደቅህ ጊዜ ተቀበልኩህ። ሕይወትህን ለማትረፍ ማድረግ ያለብኝን ሁሉ አደረግኩ። ደህንነትህን ጠበቅኩ፣ ተንከባከብኩህም። እኔ እነርሱን በተመለከተ ሳስተምር በእኔ ላይ ትቆጣና ስለ እነርሱ ትቆረቆርላቸውና ታዘወትራቸው የነበሩት የቲያትር ቤቶች ሲከዱህ እንደ ጠላት የቆጠርካት ቤተ ክርስቲያን ግን እጆቿን ዘርግታ ተቀበለችህ፣ በእቅፏም ውስጥ ደበቀችህ። እንዲያም ሆኖ ለአንተ እንዲህ ያሉ ነገሮችን ለምን ታደርጋለህ? ቤተ ክርስቲያንን እያስቆጣህና ራስህንም ወደ ጥልቁ እየጣልህ ውድቀትህን እያፋጠንክና አወዳደቅህን እያከፋህ ነው ማለትን አላቋረጥኩም ነበር። አንተ ግን በማስጠንቀቂያዬ ላይ ከመቆጣት በቀር ልትሰማኝ አልቻልህም። አሁን ግን የትርኢት ቦታዎች ገንዘብህን ከጨረሱ በኋላ ሰይፋቸውን ሳሉብህ። ብዙ ተንኮልህንና ቁጣህን ያደረስክባት ቤተ ክርስቲያን ግን አንተን ከገባህበት ወጥመድ ለማውጣት ካላት ፍላጎት የተነሳ በሁሉም አቅጣጫ ተፋጠነች። እነዚህን ነገሮች የምለው የወደቀውን ለመርገጥና በእርሱ ላይ ለመረማመድ ሳይሆን ገና ያልወደቁትንና እንዲህ ያለ ነገር ያላገኛቸውን እንዲጠነቀቁ ለማድረግ ካለኝ ፍላጎት የተነሳ ነው። የቁስለኛውን ቁስል የበለጠ ለማቁሰል ሳይሆን ገና ያልቆሰሉትን ከመቁሰል እንዲጠበቁ ለማድረግ ነው። በሞገዶች እየተመታ ያለውን ለማስጠም ሳይሆን በጥሩ ሁኔታ እየቀዘፉ ያሉትን በማዕበል እንዳይጠፉ ከመፈለግ ነው። ታዲያ ይህ ምን ቢደረግ ሊገኝና ተግባራዊ ሊሆን ይችላል? ይህ የሚሆነው በሰው ሕይወት ውስጥ የሚደርሱትን ተለዋዋጭ ነገሮችን በማስተዋል ነው። ይህ ሰው ራሱ እንኳ በሰው ሕይወት ላይ የሚፈራረቀውን መልካምና ክፉ ነገር አስቦ ቢሆን ኖሮ ይህ ባልደረሰበት ነበር። ነገር ግን የራሱ ሕሊናም ሆነ የሌሎች ምክር በእሱ ላይ ምንም የጸባይና የምግባር ለውጥ ሊያመጡ ስላልቻሉ አሁን ይህ ደርሶበታል። ጊዜያዊ በሆነ ሀብታችሁ የምትኩራሩና ለራሳችሁ ምናባዊ ክብርና የተለየ ቦታ የምትሰጡ እናንተ እስኪ ባይሆን በእርሱ ላይ ከደረሰው ነገር እንኳ ተምራችሁ ራሳችሁን ጥቀሙ። በዚህ ዓለም ከሰው ሕይወት የበለጠ ተለዋዋጭና ደካማ ነገር የለምና ማንም ሰው ምንም አይነት ቃላትና ሐረግ ቢጠቀም የዚህን ዓለም ሕይወት ከንቱነት እውነታውን እንደሚገባ አድርጎ ለመግለጽ አይቻልም። ጢስ፣ ሳር፣ ሕልም፣ አበባ፣ ሌላ ሌላም ስም ቢሰጧቸው ከምንም ነገር ያነሱ ጠፊዎችና ባዶዎች ናቸው። ከዚህ ጠፊነታቸውና ከንቱነታቸው ጋርም ከፊታችን እንደምናየው ያለ ጎጂነት አላቸው። ጠፊዎችና ኃላፊዎች ምንነት የሌላቸው ባዶዎች ሲሆኑ፣ ይህን ባልተረዱ ሰዎች ላይ ግን እንዲህ ያለ የማያልፍ ጠባሳና የማይጠገን ስብራት ጥለውበት ይሄዳሉ። ከዚህ ሰው በላይ የከበረ ማን ነበር? በሀብቱ አሉ የሚባሉ ባለጸጋዎች ሁሉ የማይስተካከሉት እስከሚሆን ድረስ አልደረሰም ነበር? በክብር ማማ ጫፍ ላይ አልወጣም ነበር? ሁሉ በፊቱ አልተንቀጠቀጠም ነበር? ሆኖም አሁን ከእስረኛ ይልቅ አሳዛኝ ሆኗል። በረሃብ ከሚሰቃይ ችግረኛ የባሰ ምንም የሌለው ሆኗል። ሁልጊዜ በፊቱ የተሳሉ ሰይፎችና የክፉዎች መቃብር እየታየው ቅጣት ፈጻሚዎች እየጎተቱ ወደ ሞት ሲወስዱት እያሰበ በጠራራ ፀሐይ የጭንቀት ጨለማ እየከበበው አሁን ባለፈው ዘመኑ ሁሉ ደስታ የሚባል ነገር አንድ ቀን እንኳን ያየ መሆኑን ማሰብ አይችልም። ነገር ግን የምችለውን ያህል ስናገርና ቃላት ስመርጥ ብውል ሞት በድንገት ደርሶ ባሳደደው ጊዜ የደረሰበትን መከራ እንደሚገባ አድርጌ አከናውኜ ለእናንተ መናገር አልችልም። ነገር ግን ይህንን ሁኔታ እርሱ ራሱ እንደሚታይ ስዕል ከፊታችን እያሳየን እያለ ከኔ ምን ቃላትና ማብራሪያ ያስፈልጋል? ትናንት በኃይል አውጥተው ሊወስዱት ከመጡና እርሱም ወደ ቤተ ክርስቲያን ከገባ ጊዜ ጀምሮ ገጽታው ልክ አሁንም እንደምታዩት ከዚያን ጊዜ ጀምሮ የሙት ሰው ገጽታ ነው። በሰውነቱ መንቀጥቀጥ፣ በአንደበቱ መያያዝ፣ በሁሉም ነገሩ በጣም አሳዛኝ ሁኔታ ላይ ነው። አሁንም ይህን የምለው እርሱን ለመውቀስና በደረሰበት አሳዛኝ ሁኔታ ለመንቀፍ አይደለም። እናንተ ለእርሱ ያላችሁን ስሜትና አስተሳሰብ ለማለዘብና ለማለስለስ ከመፈለጌ የተነሳ የተቀጣውን ቅጣት ክብደትና ሁኔታ ተረድታችሁ ይሄው የተቀበለው ቅጣት ይበቃዋል ትሉ ዘንድ እናንተን ለማሳመን ነው እንጂ እርሱን ወደ መቅደስ አስገብቼ በመቀበሌና አሳልፌ አልሰጥም በማለቴ ምክንያት እኔን ጥፋተኛ ለማድረግ የሚሹ ብዙ ኢሰብአዊ የሆኑ ሰዎች ከኛ መካከል ስላሉ የልባቸውን ደንዳናነት ለማለዘብ ከመፈለጌ የተነሳ የደረሰበትን ነገር ዘርዘር አድርጌ ያሳየሁ። የተወደዳችሁ ወንድሞቼ በእኔ የምትቆጡት ለምንድን ነው? ከቤተ ክርስቲያን ጋር ሁልጊዜ ጦርነትን ያውጅ የነበረ፣ የቤተ ክርስቲያንን መብት በአዋጅ የሻረ እርሱ አሁን በእርሷ ውስጥ ተጠልሎ በመዳኑ ነው ትሉኛላችሁ። ሆኖም ግን በዚህ ነገር ከዚህ የተነሳ እግዚአብሔርን በጣም ልናመሰግነው ይገባናል። ምክንያቱም የቤተ ክርስቲያንን ኃይል በእርሷ ላይ ባደረሰው ጥቃትና በደል የተነሳ ይህ ታላቅ የሆነ ቅጣት ደርሶበታልና ነው። ፍቅሯን ደግሞ ሲያጠቃትና ሲተናኮላት የነበረችው እርሷ አሁን ሊገሉት ከሚያሳድዱት ጋሻ ሆና በመከለል በክንፎቿ ውስጥ ተቀበለችው። የቀድሞ በደሉን አንዱንም ሳታስብ በጸጥታና በድህነት ውስጥ አስቀመጠችው። በፍጹም ፍቅር በእቅፎቿ ውስጥ ሰወረችው። ይህ ከማንኛውንም አይነት ድል የበለጠ አስደናቂ ነው። ይህ ብሩህ አሸናፊነት ነው። ይህ ድል አሕዛብንም አይሁድንም ሁሉንም የሚያሳፍር ነው። ይህ የቤተ ክርስቲያንን ብሩህ ገጽታ የሚያሳይ ነው። ጠላቷን እንደ ምርኮኛ ከተቀበለችው በኋላ አተረፈችው። በመከራው ጊዜ ሁሉም ሲነቅፈውና ሲጥለው እርሷ ብቻ ልክ እንደ ርኅርኅት እናት የንጉሡንም የሕዝቡንም የሁሉንም ቁጣና አስፈሪ ጥላቻ በመቋቋም በካባዋ ውስጥ ሰወረችው። ይህ የመሥዋዕት መቅደስ ጌጥ ነው። የታወቀው ኃጥእ፣ ወንጀለኛው፣ ወንበዴው፣ ቀማኛው ይነካው ዘንድ የተፈቀደ የመቅደስ ጌጥ። ይህ እንግዳ ጌጥ ነው ትሉ ይሆናል። አይደለም፣ እንዲህ አትበሉ። አመንዝራዋ እንኳን የኢየሱስን እግር ነክታለች። እጅግ በጣም አጸያፊና የርኩሰት ሁሉ እርኩሰት በሆነው የተበከለችው እርሷ እግሩን ስማለች። ሆኖም ይህ አድራጎቷ ኢየሱስን የሚያስነቅፍ አልነበረም። ለእርሱ ክብርና ምስጋና ምክንያት ሆነ እንጂ። ንጹሕ ለሆነ ለእርሱ የአመንዝራዋ ርኩሰት ያደረሰበት ምንም ነገር የለም። ነገር ግን በዝሙት የረከሰችው እርሷ ፍጹም ንጹሕ የሆነውን እርሱን በመንካቷ ነጻች፣ ተቀደሰች። ወንድሜ ሆይ፣ ስለዚህ ባለፈ በደሉ ምክንያት አሁን አትጥላው፣ ክፉ እንዲደርስበትና እንዲያገኘውም አትመኝ። እኛ የተሰቀለውና በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ያለው የእርሱ አገልጋዮች ነንና። ሉቃስ ወንጌል ምዕራፍ 23 ቁጥር 34። ነገር ግን እርሱ የቤተ ክርስቲያንን ጥገኝነት የመስጠት የመጠጊያነት መብት በብዙ አይነት አዋጅና ሕግ የሻረ ነው ትላላችሁ። አዎ ልክ ናችሁ። ሆኖም ግን አሁን ያ ያደረገው ነገር ምን እንደነበር በተግባር ተምሯል። ራሱ ያወጣውን ሕግ ራሱ በድርጊቱ ሽሮታል። ለዓለሙ ሁሉ የሚታይ ሕያው ትርኢት ሆኗል። በአንደበቱ ባይናገርም በደረሰበት ነገር እኔ እንደደረሰብኝ ያለ መከራ እንዳይደርስባችሁ እኔ እንዳደረግኩት አይነት ነገር አታድርጉ እያለ ለሁሉም ሰው የማስጠንቀቂያ ድምፁን ያሰማል። በደረሰበት ነገር ለሁሉም መምህር ሆኗል። ቤተ ክርስቲያንም ነጸብራቅን ታፈልቃለች። አንበሳውን በእጇ ይዛውና አስራው ከመታየቷ የተነሳ በዓለሙ ዘንድ በሆነ የመፈራትና የመከበር ግርማ ትታያለች። ንጉሥ የሚከበረው ዘውዱን ደፍቶና ልብሰ መንግሥቱን ለብሶ በዙፋኑ ላይ ሲቀመጥ ብቻ ሳይሆን አመፀኞችና ጠላቶቹ የነበሩት እጃቸው ወደ ኋላቸው ታስሮ ከንጉሡ ፊት ራሳቸውን ዝቅ አድርገው ሲቀርቡም ነው እንጂ። ምንም አይነት ማብራራትና አሳማኝ ትንተና ሳይደረግ ለሕዝቡ በጉጉት መሰብሰብ እናንተ ራሳችሁ ምስክሮች ናችሁ። ዛሬ በፊታችን ያለው ትዕይንት በጣም አስደናቂ ነው። መሰባሰባችንም ታላቅ ነው። ዛሬ የማየው ሕዝብ ብዛት የተቀደሰውን የትንሣኤ በዓል ቀን ያህል ነውና። ስለዚህ ሰውየው ምንም ቃል ባንደበቱ ሳይናገር ነገር ግን በድርጊቱ ከቀንደ መለከት በበለጠ ጩኸት እዚህ ሰብስቧችኋል። የሰውን ሀብትና ክብር ከንቱነት ለማየት፣ የዚህን ዓለም ነገር ተለዋዋጭነትና ተገለባባጭነት በተግባር አካል ገዝቶ ለማየት፣ ከጥቂት ቀን በፊት ሲያበራና ሲያንጸባርቅ የነበረው የአመንዝራይቱ ፊት በአመፅና በቅሚያ የሚገኝ ሀብትና ክብር እንዲህ ነውና አሁን ከማንም አሮጊት ፊት የባሰ ተጨማትሮና ተጨማዶ ለማየት ሁላችሁም ተሰብስባችኋል። በሰው ላይ የሚደርስ መከራ እንዲህ ነውና እንዲያ በሁሉም ላይ ሰልጥኖ ታላቅና ገናና የነበረው ሰው አሁን ከማንም ሰው ያነሰ ዋጋ ቢስና አሳዛኝ ሆኖ ይታያል። ሀብታም የሆነ ሰው ወደዚህ ጉባኤ ቢመጣ ከሚያየው ነገር ብዙ ጥቅም ያገኛል። ዓለሙን ሁሉ ሲያንቀጠቅጥ የነበረው ሰው አሁን ሰማይ ጫፍ ከደረሰ ስልጣን በቅጽበት ወርዶ በፍርሃት እየተንቀጠቀጠ በጭንቀት ገመድ ታስሮ ሲያይ የራሱን ትምክተኝነትና ትዕቢት ይጠላል። እርሱን የሚመለከተውንና በቅዱስ መጽሐፍ የተነገረውን ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው የሚለውን ወይንም ዘመኖቹ እንደ ጢስ ናቸው የሚለውን ወይንም እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና የሚለውን በተግባር በሚያየው ነገር ተምሮ ይሄዳል። የመጀመሪያው ኢሳይያስ 40 ከ6 እስከ 7፣ ሁለተኛው መዝሙር 36 ቁጥር 2 ከ101 እስከ 4። ድሃ የሆነ ሰውም ወደዚህ ትርኢት ገብቶ ሲመለከት በድህነቱ ዝቅተኝነትና ሐዘን አይሰማውም። ስለ ድህነቱም አይቆጭም። ነገር ግን ድሃ ስለመሆኑ ያመሰግናል። ተሐውኮና አደጋ በማያንዣብብበት በጸጥታ ወደብ ላይ አለና። እነዚህን ነገሮች ሲያይ የሰዎችን ሁሉ ገንዘብ ሰብስቦ ለጥቂት ጊዜ ሀብታም ሆኖ ባለጸጋ ተብሎ ነገር ግን ከዚያ በኋላ ሕይወቱ በአደጋ ላይ ከሚወድቅ ባለበት ሁኔታ መኖር በጣም የተሻለ ነገር መሆኑን ይገነዘባል። ሀብታሙም ሆነ ድሃው፣ ታላቁም ሆነ ታናሹ፣ ሁሉም ከዚህ ሰው እዚህ መጥቶ ጥገኝነት መጠየቅ የተነሳ ያገኙት ጥቅም ቀላል እንዳልሆነ አስተዋላችሁ? ሁኔታውን በማየት ብቻ እያንዳንዱ ሰው መድኃኒት አግኝቶና ተፈውሶ እንደሚመለስ ተረዳችሁ? መልካም። ቁጣችሁን አብርጄ ልባችሁን አለስልሼ ይሆን? በእርሱ ላይ የምታስቡትን ጭካኔያችሁን አጥፍቼው ይሆን? አዛኞችና ሩህሩሆች እንድትሆኑ መንፈሳችሁን አነሳስቼው ይሆን? በእርግጥ ያደረግኩ ይመስለኛል። የፊታችሁ ሁኔታና ስታፈሱት የነበረው እንባ የዚህ ማስረጃዎች ናቸውና። ከዚያን ጊዜ ጀምሮ እንደ አለት ጠንካራ የነበረው ልባችሁ ወደ ለምና ለስላሳ አፈርነት ተለውጧል። ስለዚህም የምሕረትን ፍሬ እናፈራ ዘንድ እንቸኩል። የተትረፈረፈ የሐዘኔታና የርኅራኄ አዝመራን እናፈራ ዘንድ ንጉሡን በመለመን ይልቁንም የንጉሡን ቁጣ እንዲያለዝበውና የምንለምነውን መልካም ነገር ሁሉ እንዲሰጠን ልቡን እንዲያራራልን እግዚአብሔርን እንማጸነው። ይህ ሰው ለጥገኝነት ወደዚህ ከመጣበት ጊዜ ጀምሮ ምንም አይነት አዲስ ነገር አልመጣም። ወደዚህ መምጣቱን ንጉሡ እንደሰማ ሰውየው በስልጣን ዘመኑ ባደረሰው በደልና በፈጸመው ክፋት ሰራዊቱ በቁጣ ላይ የነበረና ይገደል ዘንድ ተላልፎ እንዲሰጣቸው እየጠየቁ የነበረ ቢሆንም የወታደሮቹን ቁጣ ለማለዘብ በማሰብ ረዥም ንግግርን አደረገ። ያጠፋው ጥፋት ብቻ ሳይሆን ምናልባት ያደረገው መልካም ነገርም ቢኖር ያም ከግምት ውስጥ ሊገባለትና ሊታሰብለት የሚገባ መሆኑንና ከጥፋቱ ይልቅ ላደረገው መልካም ነገር የበለጠ ባለ ውለታነት ስሜት እንደሚሰማው፣ በአጠቃላይ ሰውየው ድርጊቱ ክፉ የነበረ ቢሆንም እንደ ሰብአዊ ፍጡርነቱ ወገን በመሆኑ ይቅር ሊለው የተዘጋጀ መሆኑን ተነገረ። እንደገና እየጮሁ እየዘለሉና ጦራቸውን እየነቀነቁ አሁንም እንደገና የንጉሡን ግርማዊነት ስለመሳደቡ ይበቀለው ዘንድ ሲያነሱትና ሲገፋፉት ከሩህሩሃን ዓይኖች የእንባ ዘለላን እያፈሰሰ ሰውየው ለጥገኝነት የተሰደደበትን የክርስቶስ ቅዱስ ሥጋውንና ክቡር ደሙን የሚሰዋበትን ቅዱስ መንበር ካሳሰባቸው በኋላ በመጨረሻ ቁጣቸውን አስታገሰ። በተጨማሪም እኛን ራሳችንን ከሚመለከቱ ነገሮች ትንሽ ነገር ልጨምር። ንጉሡ በመሰደቡ ቂም ሳይይዝበት ካልተበቀለው እንዲህ አይነት ነገር በግላችሁ ያልደረሰባችሁ እናንተ ይህን ያህል ቁጣና የበቀል ስሜት የምታሳዩ ምን አይነት ይቅርታ ይገባችኋል? በበደላችሁ ሰው ላይ በቀልን የምትፈልጉ እናንተ ይህ ጉባኤ ካለቀ በኋላ እንዴት አድርጋችሁ ነው ወደ ቅዱሱ ምስጢር የምትቀርቡት? በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል የሚለው ጸሎትስ እንዴት አድርጋችሁ መጸለይ ትችላላችሁ? ብዙ በደል አድርሶባችኋል፣ ሰድቧችኋል። አዎ፣ ይህንን አልክድም። ሆኖም ግን አሁን ጊዜው የፍርድ ሳይሆን የምሕረት ነው። የሐተታና የምርመራ ሳይሆን የይቅርታ ጊዜ ነው። ስለዚህ ማንም አይበሳጭ፣ አይቆጣ። ነገር ግን እርሱን በላዩ ላይ ካንዣበበበት ጥፋትና የሞት አደጋ ያድነው ዘንድ ሁላችንም እግዚአብሔርን እንለምን። ስለ ቤተ ክርስቲያን፣ ስለ ተቀደሰው መሥዋዕት ሲል የአንድን ሰው ሕይወት ለቤተ ክርስቲያን መባዓ አድርጎ ይሰጠን ዘንድ ሩህሩህ የሆነው ንጉሥ ሁላችንም አንድ ሆነን እንለምነው። እንዲህ ብናደርግ ንጉሡ ራሱ ልመናችንን ይቀበለናል፣ ያመሰግነናልም። እንዲያውም ከእርሱ ምስጋና በፊት ስለ መሐሪነታችንና ርኅራኄያችን እግዚአብሔር አስቀድሞ ብዙ ዋጋን ይሰጠናል፣ የምንለምነውንም ያደርግልናል። እግዚአብሔር ጨካኙንና አረመኔውን እንደሚጠላና እንደማይቀበል ሁሉ መሐሪና አዛኝ የሆነውን ደግሞ ደስ ብሎት በፍቅር ይቀበለዋል። እንዲህ ያለው ሰው ጻድቅ ከሆነ የበለጠ የክብር አክሊል ይዘጋጅለታል። ኃጥእም ቢሆን ለወንድሙ ለሚያሳየው ርኅራሄና ሐዘኔታ ሽልማት የሆነው ዘንድ በደሉን ይተውለታል። መሥዋዕትን አይደለም ምሕረትን እወዳለሁ ብሏልና። ሆሴዕ ምዕራፍ 6 ቁጥር 6። በመጽሐፍ ቅዱስ ውስጥ እግዚአብሔር ይህንን ከእኛ ሲፈልግና ከኃጢአት ይቅርታ የማግኛው መንገድ መሆኑን ደግሞ ደጋግሞ ሲናገር ታገኘዋለህና። በዚህም እግዚአብሔር እኛን በምሕረትና በይቅርታ እንዲመለከተን ስናደርግ ከኃጢአታችን ነፃ እንወጣለን። በዚህ ቤተ ክርስቲያናችንን እናስጌጣለን። እንዲሁም አዛኙ ንጉሣችን ቀድሞ እንዳልኩ ያመሰግነናል። ሕዝቡ ሁሉ ድርጊታችንን ያደንቃል። የዓለሙ ዳርቻ ሳይቀር የከተማችንን ሰብአዊነትና ደግነት ያደንቃል። ይህን ድርጊት የሰማ ሁሉ ያመሰግነናል። እነዚህን መልካም ነገሮች እናገኝ ዘንድ ሁላችን በጸሎትና በልመና በእግዚአብሔር ፊት እንውደቅ። ምርኮኛውንና ስደተኛውን ከአደጋና ከቅጣት እናትርፈው። እኛ ራሳችን በጌታችን በኢየሱስ ክርስቶስ ቸርነትና መሐሪነት የሚመጣውን ዘላለማዊ ሕይወት እናገኝ ዘንድ ኃይል፣ ሥልጣንና ክብር ዛሬም ዘወትርም ሁልጊዜም ለዘላለም ለእርሱ ይሁን፣ አሜን።
በዩትሮፒየስ ታሪክ እንዲሁም በቅዱስ ዮሐንስ አፈወርቅ ትምህርቶች ብዙ እንደተማራችሁ ተስፋ እናደርጋለን። የዓለም ከንቱነትን ከዚህ የበለጠ ሌላ ትምህርት ከየት እናገኛለን? ባለን ነገር መመካት የለብንም። ሊቁ እንዳለው ማድረግ ይኖርብናል። ትምህርቱን ያገኘነው ቅዱስ ዮሐንስ አፈወርቅ ሕይወቱና ትምህርቱ ከተሰኘው መጽሐፍ ላይ ነው። የመጽሐፉ አዘጋጅ ዲያቆን ያረጋል አበጋዝ ነው። መጽሐፉን ገዝታችሁ እንድታነቡት እንጋብዛችኋለን። ብዙ መንፈሳዊ በረከትን ታገኛላችሁ። እኛ በጥቂቱ ይህንን አቀረብንላችሁ። ለጆሮ እንዲስማማ አድርጎ የተረከልን አማኑኤል አሻግሬ ነው። ይህንን ታሪክ በጽሑፍ አልፎም በድምፅ እንድንሰማ ስላደረጉን ስላገለግሉን ወንድሞቻችን እግዚአብሔር የአገልግሎታቸውን ዋጋ ይስጣቸው። እናንተም በጸሎታችሁ አስቧቸው። ይህንን ታሪክ ሰምቶ ማለፍ ብቻ ሳይሆን በሕይወት ለመኖር የበቃን የተዘጋጀን ያደርገን። በሌሎች ፕሮግራም እስከምንገናኝ ድረስ like በማድረግ፣ subscribe በማድረግ እንዲሁም ለወዳጆቻችሁ share በማድረግ እንድትደግፉን እንጠይቃችኋለን።